በአሁኑ ሰዓት ብዙ የቴሌግራም አካውንቶች hack እየተደረጉ ይገኛሉ። የቴሌግራም አካውንታቸውን ብቻ ሳይሆን የተለያዩ የ social media አካውንታቸውን እየተሰረቁ ይገኛሉ። ይህም የሆነበት በዋነኝነት ምክንያት ብዙ የጥንቃቄ ጉድለት ስለሚታይባቸውና በየጊዜው ተጠንቀቁ እያልን የምንለቃቸውን ቪዲዮ አለማየታቸውና ችላ ማለታቸው ነው። ለምን እንደሆነ ባይገባኝም ብዙ ሰዎች ጊዜያቸውን የሚሰጡ በቀልድና እነሱን በማይጠቅማቸው የ social media post ኦች ወይም ቪዲዮዎች ነው። አንዳንዴ ተጠንቀቁ እና አስተካክሉ የምንላችሁን አንዳንድ ምክሮች ለመስማት እና ጊዜ ለመስጠት ሞክሩ። በዛሬ ቪዲዮ እንዴት አድርገን የቴሌግራም አካውንታችን ከ hacker ኦች ወይም ከዘራፊዎች ራሳችን መከላከል እንዳለብን ሙሉ ቪዲዮ አሳያችኋለሁ። ወደ ቪዲዮ ከመግባታችን በፊት ስለምትሰጡኝ አስተያየትና ምክር በጣም አመሰግናለሁ። አሁን ላይም ከ8000 subscribe በላይ እናንተን ቤተሰቦቼ በቅርብ ቀን አግኝቻለሁ። እኔም በተቻለኝ መጠን ታማኝና እውነተኛ የሆኑ መረጃዎችን ወደ እናንተ እያቀረብን እንገኛለን። ዛሬ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ካላችሁ ይህ ጭሱ ቴክ ቴክኖሎጂ የዩቲዩብ ቻናል ይባላል። የተለያዩ የኦንላይን ስራዎች፣ የ video editing፣ የፎቶሾፕ አሰራር፣ በዩቲዩብ ላይ እንዴት ብር መስራት እንደምንችልና ኮምፒውተር ላይ ራሳችን እንዴት እንደምናሳድግና እንደምናስተምር በየጊዜው ወደ እናንተ ሳንሰለች እያቀረብን እንገኛለን። ስለዚህ የዚህ ቻናል ቤተሰብ ካልሆኑ ቪዲዮን like፣ ቻናሉን subscribe በማድረግ አዳዲስ ቪዲዮ በቶሎ ይደርሰዎታል። ስለመጡ እናመሰግናለን። ቪዲዮን ሳታሳልፉ እስከ መጨረሻው ተከታተሉ። አሁን ወደ ቪዲዮ። አሁን ቀጥታ ምንድነው ወደ ቴሌግራም ቻናላችን እንገባለን። ስለዚህ ወደ ቴሌግራማችን ቻናል ከገባን በኋላ ልክ እቺ ምንድነው ምናደርግ፣ አሁን እቺ secured ማድረግ የፈለኩ፣ secured ማለት በቃ ማንም ሰው እንዳይገባብኝ ስለፈለኩ maybe በዚህ እንግዲህ አንድ ነገር ማሳያችሁ የምፈልግ ምንድነው፣ የእናንተን ስልክ ቁጥራችሁንም ኮዱንም ቢያቅ፣ ሁለቱን እንኳን ቢያቅ መግባት አይችልም። እሱን ነው እንዴት አድርገን ማስተካከል እንደምንችል የማሳያችሁ። ስለዚህ እቺ ሶስት ሰረዟ አለች። ሶስት ሰረዟን አንድ እናካታለን። ልክ ሶስት ሰረዟን ከነካናት በኋላ ወደታች ዝቅ እንላ ምንድነው setting የምትላለች። Setting የምንለዋ ላይ አንዴ እናካታለን። አሁን setting የምትለዋን ስነካት የተለያዩ ከዚህ ላይ option መጡልን። ከታች ዝቅ ምንድነው privacy and security የምትላለች። እሱን ነው privacy and security። Step ኡን በደንብ አድርጋችሁ ተከታተሉት። Maybe እያሳለፋችሁ ካያችሁት እንትን ላይ ይችላል፣ የሆነ file miss ስለምታደርጉ ስለምትችሉ በደንብ አድርጋችሁ ተከታተሉ። ስለዚህ እችን አሁን security የምትለዋን እነካታለን። ልክ security ከነካት በኋላ ምንድነው ከላይ የመጀመሪያ ምንድን ይመጣል? Two step verification ይለናል። Off ነው። አሁን እርግጠኛ ነኝ የብዙዎቻችሁ ገብተን ብናየው off ነው፣ on አይደለም። ስለዚህ አሁን ብዙዎቻችን የምንበላ ምንድን ነው፣ ለምሳሌ አሁን እንደ ድንገት ስልካችንን እንኳን ይዘ ነው maybe አንዱ ስልክ ተቀብሎ እንኳን እዛው ስልክ ቁጥራችንን አስገብቶ verification code እንኳን እዛው ልኮ እዛው ላይ መግባት ይችላል። ግን ይሄንን on ካረግነው ግን በፍጹም በፍጹም ስልካችንን ቢያቅ verification code እንኳን ቢገባለት መግባት አይችልም። ምክንያቱም ምንድነው password ይጠይቀዋል ማለት ነው። እሱም password ነው እኛ create የምናደርገው ወይም ደግሞ ዘራፊዎች እንኳን hack ሊያደርግ ቢፈልጉ በተለያዩ link እየላኩ ራሱ እኛን ቢያስገቡ እንዲሆን እያደረግ እንኳን ብንገባ password ስለሚጠይቃቸው መግባት አይችሉም ማለት ነው። ስለዚህ ምንድን እናደርጋለን? እዚህ ላይ two step verification የምትላለች off ናት። እሷ ምንድነው on ማድረግ ነው የሚጠበቅብን። ስለዚህ ምንድን እናደርጋለን? Two verification code የምትለዋን click እናደርጋታለን። ልክ ስናደርጋት ምንድነው two step verification ይልና ከታች ምንድነው set password ይለናል። Set password ን እነካዋለን። Enter password ይለናል። ስለዚህ password አስገቡለት ይለናል። ከዚች ላይ እናንተ የማትረሱትን password ነው ማስገባት ያለባችሁ። ለእናንተ ቀለል ያለ ግን ሊገመት የማይችል password አስገቡለት። እኔ የራሴን password እዚህ ላይ አሁን ለምሳሌ ላስገባ፣ next አልኩት። አሁን ምንድነው እንደ አዲስ ደግሞ ዝሎ re-enter password ይለኛል። አሁንም እንደ ድጋሚ ቅድም ያስገቡትን password ላስገባ፣ next እለዋለሁ። ከዛ ምንድን ከሚመጠኛል hint የሚል አለ። አሁን ይሄንን skip ማድረግ ማሳለፍ እንችላለን። ግን maybe የመጀመሪያውን password እንኳን ብንረሳው የሆነ ከዚህ ጋር የተጠጋጋ ግን ያንን ነገር የ password የምናስታውስበት፣ ለምሳሌ አሁን 1234 ብለን ነው ቢሆን ይሄኛው የምናደርገን 123 ብለን ትንሽ ለማስታወስ ያህል አራትን ክፍተት እናደርገዋለን። ከዛ okay 1 2 3 4 እንዳደረገው እንኳን ለማስታወስ የሚረዳ ነው። ስለዚህ ይችኛውን እናንተ hint ኡን ማስገባት ትችላላችሁ ማለት ነው። You can create a optional ነው የሚል፣ ማስገባትም አለማስገባትም ትችላላችሁ። እናንተ ግን የተቀራረበ password ብታደርጉለት አንድ ጎደል አድርጋችሁ password ለምሳሌ አሁን ስማችሁ ከሆነ ስማችሁን በስማችሁ ነው የመጨረሻዋን ቃል ቀየር አድርጋችሁ ምናምን በዛ አጠጋግታችሁ ማድረግ ትችላላችሁ። ለምሳሌ እኔ አሁን እዚህ ላይ የሆነ ቁጥር ልስጠው ወይም ደግሞ skip ማድረግ እችላለሁ። ግን እናንተ አድርጉት security። እኔ ይሄን ለእናንተ ለማሳየት ስለሆነ ብዬ ነው። እኔ skip እለዋለሁ። ከዛ skip ካልኩ ምንድነው recovery email ይጠይቀናል። You can set recovery email ነው የሚል። ስለዚህ ይሄን እንኳን የቅድሙን አሁን password ኡን ብንረሳው recovery የምናደርግ በኢሜይሉ ነው። ለምሳሌ password አሁን ስንገባ password ኡ እንኳን ብንረሳው recovery በኢሜይላችን አስገብተን በኢሜይሉ password ይላክልናል ወይም ኮድ ይላክልናል። በዛ ኮድ መሰረት ገብተን እንደ አዲስ ማብራት ወይም መክፈት እንችላለን ማለት ነው። ስለዚህ እናንተ እዚህ ላይ መቼም ቢሆን የማይጠፋችሁን recovery email አስገቡለት፣ ግዴታ ነው። ኢሜይላችሁን ማስገባት አለባችሁ፣ የማይጠፋችሁ እናንተ ማለት ነው። ለምሳሌ እኔ አሁን አንድ የራሴ optional አንድ ኢሜይል ስላለኝ እሱን ኢሜይል አስገባለት። ከዛ ይሄን ካስገባሁለት በኋላ ምንድነው verification code አለ። ወደ ኢሜይሉ verification code ተልኮልኛል ማለት ነው። አሁን ከዚህ እንደምትመለከቱት ምንድነው ቴሌግራም your code የሚለኝ አለ። ኮድ ተልኮልኛል ማለት ነው። ያ ኮድ ምንድነው 667984 ማለት ነው። እዚህ ልግባና ኮዱ 667984። ስለዚህ እዚህ ንግባና 667984 እንበለውና አስገቡለት ማለት ነው። ምንድነው passed set ብሎኛል። ይኸው ነው አሁን secured ይለኛል ማለት ነው። አሁን ስለዚህ secured ሆኗል። ስለዚህ ምንድነው ከታች ያለችውን setting የምትላለች እናካታለን። ከዛ your password ይለናል ማለት ነው። ቅድም እኛ ያስገባንለት password አለ። እሱን password እናስገባዋለን። ከዛ next እንለዋለን። Next እንለው ምንድነው አሁን ከዚህ ላይ አምቶልን ማለት ነው። Two step verification፣ change password ማድረግ ብንፈልግ፣ disable password መቀየር ብንፈልግ፣ change recovery email ሌላ ደግሞ ኢሜሉን መቀየር ብንፈልግ በእንደዚህ መሰረት መቀየር እንችላለን ማለት ነው። አሁን ምንድነው ይሄ የቴሌግራም ቻናላችን secured ሆኗል። በቃ ለአንድየው ተቆልፏል ማለት ነው። አሁን እቺ ምንድነው እኛ ራሳችን ገብተን መውጣት ብቻ ነው የምንችል። አሁን ለምሳሌ ለእናንተ ላሳያችሁና እዚህ ልግባና forget ብዬ ላሳያችሁ። Logout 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 ብዬ አሁን በቃ logout ብዬለታለሁ ማለት ነው። አሁን logout ብዬለታለሁ። እንደ አዲስ ልግባና ይሄኛው አንድ እኔ በአንድ ቴሌግራም ሁለትን ስለምጠቀም ነው። ስለዚህ ሶስት ሰረዟን ልንካና እቺ የቀስት ምልክቷን ልጫና add account ይለኛል። እንደ አዲስ add account ላርግለት። ቅድም ምንድነው online business የምትል ነው። ስለዚህ እሷን add account click ላርግላት። ስለዚህ ስልክ ቁጥር አስገባ እያለኝ ነው። ከዚህ ላይ 251 ልበለው። የኔ ሳፋሪ ስለሆነ በሳፋሪ የከፈትኩለት። ልክ አሁን አስገብቼለታለሁ። Next ልበለውና yes ልበለው። አያችሁታ ምን መጣልኝ? አሁን your password ይለኛል ማለት ነው። ስለዚህ ምንድነው እዚህ ላይ password ኣችሁን አስገቡ እያለኝ ነው። ስለዚህ ይህንን password እስካላስገባን ድረስ ምንድነው የአንድ ሰው የቴሌግራም hack ያደረገው ሰው መግባት አይችልም ማለት ነው። ስለዚህ enter password ይለኛል። ቅድም secured እንዳትረሱት ያልኳችሁን password እሱን password ታስገቡለታላችሁ። አሁን እንደምትመለከቱት ምንድነው ከፈተልኝ ማለት ነው። ይኸው እንደምትመለከቱት በቀላሉ መንገድ ተከፍቶልኛል። ይኸው አሁን እቺ ነካና ሶስት ሰረዟ ምንድነው ምችችት ነው አሁን online business የምትለው ከፈትኩት ማለት ነው። ስለዚህ አሁን መተን ሶስት ሰረዟን ነክተን setting ላይ ስንገባ ልክ አሁን ደግሞ ምንድነው privacy and security የምትለው ስነካት ምን ሆነች? አሁን ምንድነው ከላይ የምትመለከቷት two step verification on ሆኗል። አሁን ምንድነው ተቆልፏል። ስለዚህ ማንም ሰው የእኛን ቴሌግራም account መቆጣጠር አይችልም ማለት ነው። ስለዚህ አሁን ምንድነው lock ተደርጓል፣ ተቆልፏል። በቃ አሁን ይሄ ምንድነው on ሆናለች። ስለዚህ የምመክራችሁ ምንድነው እያንዳንዳችሁ ቴሌግራም account ኣችሁን እየገባችሁ በእንደዚህ መሰረት lock አድርጎ ከዘራፊዎች አሁኑኑ ዳኑ ማለት ነው። ቪዲዮ እንደወደዳችሁት ተስፋ አድርጋለሁ። ቻናላችሁ ላይ ከገባችሁ በኋላ ወደ ዩቲዩብ ቻናላችሁ ከገባችሁ በኋላ search ማድረጊያው ላይ ትመጡና ምንድነው እዚህ ላይ ጭሱ ጭሱ ብላችሁ እዚህ ላይ ቴክ ጭሱ ቴክ በማለት search የምትለዋ ላይ በመጫን ልክ ምንድነው 7600 subscribe እንግዲህ ገብተናል ማለት ነው። እሱ ጭሱን ቴክ ከነካችሁ በኋላ ከዚህ ውስጥ ምንድነው የተለያዩ የኦንላይን ስራዎችን በየጊዜው እየለቀቅን ወደ እናንተ እንገኛለን። ስለዚህ ከዚህ እንደምታዩት የተለያዩ የኦንላይን ስራዎችን እየለቀቅንላችሁ ነው። ብዙዎቻችሁ እንደወደዳችሁት ነግራችሁኛል በ comment ም። ከዚህ እንደተለያዩ እንደምታዩት እዚህ ላይ የተለያዩ የኦንላይን ስራዎች እዚህ ላይ ምንድነው የተለያዩ online ስራዎች ናቸው። Airdrop ኦች በቴሌግራም የሚሰሩ የኦንላይን ስራዎች ናቸው። በየጊዜው ወደ እናንተ እየለቀቅን እንገኛለን። ለዚህ ቻናል አዲስ ከሆናችሁ እቺ subscribe የምትለዋን በመጫን እንግዲሁም የቺ ከጎን ያለችው የደውል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። በየጊዜው የምለቃቸው አዳዲስ አዳዲስ ትምህርታዊ ቪዲዮዎች ሲኖሩ ወይም ደግሞ የኦንላይን ስራዎች ሲገኙ በዚህ ቶሎ ስለምናሳውቃችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ከዚህ ቻናል ደግሞ ምንድነው 10,000 ከገባን በኋላ የተለያዩ የሽልማት ጨዋታዎችን እኛ ራሳችን እናዘጋጃለን ማለት ነው። በምንለቀው ቪዲዮ ውስጥ የጨዋታዎችን እያዘጋጀን መሸለም እንጀምራለን። Giveaway ይኖረናል። የተለያዩ audience ኦችን እንሸልማለን ማለት ነው። ስለዚህ ይህንን challenge 10,000 subscribe ከገባን በኋላ ስለምንጀምረው ይህንን challenge ተቀላቀሉ ከኛ group ማለት ነው። የተለያዩ ትምህርቶችን ማግኘት ትችላላችሁ። ከዚህ ላይም ቻናል ደግሞ እንዲሰራላችሁ የምትፈልጉት content ካለ፣ ሀሳብ ካለ በ comment ጻፉልን። በዛ መሰረት ያንን ስራ እንዴት መስራት እንዳለባችሁ እናሳውቃችኋለን ማለት ነው። ስለነበረን ቆይታ እጅግ እጅግ አድርጌ እናመሰግናለን። ቻናሉን subscribe ማድረግ እንዳትረሱ ማለት ነው። በቀጣይ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሁንላችሁ።